የጌታቸውን ንግግሮች ላሰማችሁና እስኪ የዛሬውን እውቀት ተኮር የሆነ ወይም በእውቀት የተሞላ የነበረው የብልጽግና አብይ አህመድን የመሸጥ፣ አብይ አህመድን የማስደሰት፣ by the way ባኦል የሚያሞካሸው ነው የሚወደው። የባኦል ባህሪው ነው። የአክዓብ መገለጫው አንዱ ውዳሴ ነው የሚወደው። ካልተወደሰ ደም ነው የሚሰዋው። ስለዚህ ደም እንዳይሰዋ ውዳሴ፣ ከንቱ ውዳሴ። መጽሐፍ ቅዱስ ላይ ሲናገር በካርሜል ተራራ ይላል። በቀርሜሌዎስ ተራራ፣ ካርሜል እንግሊዝኛው ነው። በቀርሜሌዎስ ተራራ የአብይ of course የአክዓብ ካህናትና ኤልያስ ሄዱ ይላል። የባኦል ካህናት ወይም አክዓብ ይዟቸው ካህናት ቀኑ ሙሉ እንደው ሲያደርጉት፣ ባኦልን ሲያወዳድሱ፣ ባኦልን ሲያሞካሹ፣ ባኦልን ከፍ ከፍ ሲያረጉ፣ ከዛ ሆዳቸውን ልብሳቸውን ሲቀዱ፣ ፊታቸውን ሲቧጥጡ፣ ባኦል በ nature ኡ ውዳሴ ይወዳል። አብይ አህመድ ደግሞ እሱ ውስጥ የሚሰራው ክፉ መንፈስ ነው። የባኦል መንፈስ ነው ውስጡ የሚሰራው እና ያ መንፈስ ውዳሴ ይወዳል። ስለዚህ ጌታቸው ረዳ ወዶ አይደለም፣ ካላወዳደሰው ሌላ መስዋዕቱ ደም ስለሆነ ነው። ስለዚህ ጌታቸው ወይ ራሱ መስዋዕት አድርጎ መስጠት አለበት ወይም የከንፈሩን መስዋዕት ማቅረብ አለበት እና አትያዙበት፣ አትፍረዱበት። መቼም ከነፍሱ ይልቅ የከንፈር መስዋዕት ማቅረብ ይቀለኛል ብሎ ነው። ላሰማችሁና የጌታቸውን ንግግር ከዛ እስኪ የእውቀት አጠር ከነበሩት ንግግሮቹ እንሰማለን።
የሚጣል ነገር የለም። የጠቆመ ወደፊት እስካሁን እየተሰራባቸው የመጡ ጉዳዮች እንደተጠበቁ ሆነው ወደ ፖሊሲ ማዕቀፍ ሊሸረፉ የሚችሉ ሀሳቦች እንደተጠበቁ ሆነው በማመላከት ደረጃ ግን
እችን ያዙልኝ፣ ሰማችሁት? ወደ ፖሊሲ እችን ስሙልኝ በደንብ።
ከመጀመሪያ እስከ መጨረሻ በእኔ እምነት አገሪቱ አሏት የሚላቸውን ችግሮች በደንብ የዳሰሰ፣
አገሪቱ አላት የሚሉትን ችግሮች በሙሉ የዳሰሰ፣
ችግሮቹ መዳሰስ ብቻ ሳይሆን መፍትሄ አቅጣጫዎችን የጠቆመ፣
መፍትሄም ይዞ የመጣ ነው።
ወደፊት እስካሁን እየተሰራባቸው የመጡ ጉዳዮች እንደተጠበቁ ሆነው
እስካሁን የተሰራባቸው የመጡ ጉዳዮች እንደተጠበቀ ሆኖ
ወደ ፖሊሲ ማዕቀፍ ሊሸረፉ የሚችሉ ሀሳቦች እንደተጠበቁ ሆነው
ሰማችሁት? ፖሊሲ ብትሉ እንዳትረሷት። ወደ ፖሊሲ ሊሸረፍ ሊቀየር፣ እስከዛሬ ድረስ ፖሊሲ ነበረው። አሁን ደግሞ ወደ more ሌላ ፖሊሲ ሊወጣበት የሚችል ነው መጽሐፉ።
በማመላከት ደረጃ ግን ብዙዎቹን ችግሮች በዝርዝር የዳሰሰ መፍትሄዎቹን የጠቆመ እስከሆነ ድረስ ይቅር በመጽሐፍ መልክ ተደራጅቶ ወጥቶና ፓርላማ መክፈቻ በሚሰጡ ንግግሮችም ጭምር በእንደዚህ አይነት ደረጃ ጊዜ ተወስዶ ልንወያይበት የሚገባ ትልቅ document ስለሆነ ይሄንን ከንግግር በዘለለ ወደ ጽሁፍ ቀይረው ያቀረቡልን ጠቅላይ ሚኒስትር ማመስገን እፈልጋለሁ።
ከረከሰው አይቀር እንደ ጌታቸው ነው። በቃ ሰው ከረከሰ አይቀር፣ ከወረደ አይቀር እንደ ጌታቸው ነው።
መደመር መጽሐፍ የመጀመሪያውን አንብቤያለሁ። የመጀመሪያውን ሳነበው አቃቂር ለማውጣት ያነበብኩት ስለሆነ
እንዳትረሷ። Okay፣ መደመርን አንብቤዋለሁ ብሏል፣ አሰማችኋለሁ። መደመርን አንብቦ የተናገረው
የምንከተለው አስተሳሰብ adaptive ም ለጊዜው ከእንግሊዝኛ አልወጣሁም። መጨረሻ የምሰጠው አስተያየት አለ። በላዕላይ መዋቅራችን ላይ የሚታዩ ችግሮችን መፈተሽ አለብን ብሎ ስለሚጀምር ፈለግንም አልፈለግንም በዝርዝር ጉዳዮቹ ተግባባንም አልተግባባንም ሀገራዊ ማዕቀፍ ሆኖ ሊያገለግል የሚችልበትን ዋነኛውን መሰረታዊ ቁም ነገር አሟልቷል የሚል እምነት አለኝ። የሀገራችን ችግር የአስተሳሰብ ችግር ነው። የማህበረሰብ
ከአሁን በፊት አብይ አህመድ በኢትዮጵያ ሕዝብ ማሰብ የማይችል ነው ብሎናል አይደለም? ጌታቸው ደግሞ ምን እያለ ነው? የአስተሳሰብ ችግር ነው። ምን እያለ ነው? ስለዚህ የአስተሳሰብ ችግር አለበት ወይም የማሰብ problem አለበት የሚለውን እንግዲህ originate ያደረገው ከነጌታቸው ነው ማለት ነው።
ትብብር ላይ ተመስርተን የሀገር ቀጣይነት ለማረጋገጥ በሚደረግ ጥረት ውስጥ የላዕላይ መዋቅር ለውጥ ቅድሚያ እንስጠው የሚለው I think ትልቅ መነሻ ነው የሚል እምነት አለኝ። በዚህ ጽሁፍ ውስጥ የራስን አቅም ስለመጠቀም፣ ሚዛን ስለመጠበቅ፣ ስለ አቃፊነት፣ መደፍጠጥን ስለማስወገድ፣ ጥቅል ፍረጃና ጽንፈኝነትን ስለማስወገድ የተነሱት
ሰማችሁት? ስለ አቃፊነት እንግዲህ አብይ አህመድ መጽሐፍ አቃፊነት ነው። ስለዚህ የትግራይ ህዝብ በፌዴራል ስርዓት ውስጥ አለመግባቱ፣ ፓርላማ ውስጥ ተወካይ አለመኖሩ፣ ሉዓላዊ ግዛቷን ለመመለሱ የተፈናቀለው ሜዳ ላይ መውደቁ የአብይ አህመድ አቃፊ ስለሆነ ነው። የትግራይ ህዝብ አሁን በሚያልፍበት መከራ የሚያልፈው የአብይ አህመድ አቃፊ ስለሆነ ነው። By the way ምንድን ነው የሚለው የዛሬ የመደመሩ የመደመር መንግስት ነው የሚለው፣ የኢትዮጵያ መንግስት አይደለም፣ የመደመር መንግስት። የአብይ አህመድ የኢትዮጵያ መንግስት አይደለም የሚለው፣ የመደመር መንግስት፣ ራሱን የቻለ separate የሆነ ኢትዮጵያን የማይወክል ማንንም የማይወክል ጥቂቶችን ብቻ የሚወክል የመደመር መንግስት። ስለዚህ የኢትዮጵያ መንግስት ማንኛውም ሰው የአብይን መንግስት መንግስቴ ነው ሊል አይችልም። ምክንያቱም ራሱን የጠራው የኢትዮጵያ መንግስት ነኝ ብሎ ሳይሆን የመደመር መንግስት፣ በዛ የተደመሩ በዛ circle ውስጥ ያሉ በዛ ኔትወርክ ውስጥ ያሉ ሰዎች ብቻ መንግስት ነው። በብሔር ሊሆን ይችላል የተደመረው፣ በጥቅም ሊሆን ይችላል የተደመረው እንደነጌታቸው፣ በፍርሃት ሊሆን ይችላል የተደመረው። በዛ circle በዛ በመደመር ኔትወርክ ውስጥ ላሉ ብቻ የሆነ መንግስት ነው የአብይ አህመድ መንግስት። ምክንያቱም አይታችሁት ከሆነ እዚህ ላይ የመደመር መንግስት ነው። ኢትዮጵያ ውስጥ ያለው መንግስት የኢትዮጵያ መንግስት ነው የሚባለው። የኢትዮጵያ መንግስት፣ የአሜሪካ መንግስት፣ የጣሊያን መንግስት እንደዛ ነው የሚባለው። ያለበት የሀገሩ መንግስት ነው የሚባለው። የአብይ አህመድ መንግስት ግን የኢትዮጵያ መንግስት ሳይሆን የመደመር መንግስት ነው። መደመር ደግሞ እንደሰማነው ከሆነ ሁሉም ለሁሉም አይደለም። በዛ ideology ም የላቸውም። በመደመር ትርክት፣ በመደመር ማሳሳት፣ በመደመር ብልጣብልጥነት፣ በመደመር ባርነት ውስጥ ለገቡት ብቻ የሆነ መንግስት ነው። ለዚህ ነው የአብይ አህመድ መንግስት መወገድ አለበት ነው። ኢትዮጵያኖችን አይወክልም። የኢትዮጵያ መንግስት አይደለም። ኢትዮጵያን አይሸትም፣ ኢትዮጵያን አይመጥናትም የምንልበት ምክንያት የመንግስቱ ስም የመደመር መንግስት ነው። ስለዚህ ኢትዮጵያኖች በሙሉ ይሄ strange የሆነ ባዕድ የሆነ መንግስት ከምድራቸው አስወግዱ። ራሱን የሚጠራው የመደመር መንግስት ብሎ ነው እንጂ የኢትዮጵያ መንግስት ብሎ አይደለም። ይህንን ላሰማችሁ ማለት የእሱ ንግግር ብዙ ነው፣ ብዙ ስትሰሙት ስለዋላችሁ ያንን አላሰማችሁም። ግን እውቀት አጠር የሆኑትን ንግግሮቹን ግን ላሰማችሁ። ፖሊሲ እያለ አይደለም የሚያወራን፣ ስለ ፖሊሲ ነበር የሚነግረን አይደለም። ስለዚህ እንስማ እስኪ ፖሊሲው እንዴት እንደነበረ።
ጠቅላይ ሚኒስትር አብይ ማንንም ሰው ማንንም ኢትዮጵያ ውስጥ
ቆይ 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 ቸኮልኩኝ፣ እሱ አይደለም።
በዋናነት በፖሊሲ ላይ እስከተመሰረትክ ድረስ የኢትዮጵያ ተሰሚነት ቢያንስ ስኬት ምንጮች
ስሙት፣
የጠቅላይ ሚኒስትር መለስ ብቃት እንደተጠበቀ ሆኖ
እኔ አልመልስም። ጌታቸው በዛ ዘመን ያደረኳቸው እውቀት አጠር ትንተናዎች ናቸው ስላለ እውቀት አጠር የሆነውን ትንተናውን ዛሬ እንስማና የዛሬ ደግሞ በብልጽግና ላይ የነበረውን እውቀት ተኮር የሆነውን ንግግር እናወዳድራለን። እኔ የብልጽግናው እውቀት አጠር ተንታኝ ብዬ ያቀረብኩት እንግዲህ የትኛው ላይ ነው እውቀት ያጠረው እንስማው። እንደገና ስለ ፖሊሲ ያወራልን ነበር አብይ አህመድ ከጻፈው መጽሐፍ ላይ ፖሊሲ ሁሉ የሚወጣበት እስከዛሬ የነበረው ፖሊሲ እንዳለ ሆኖ አሁን ደግሞ ሌላ ፖሊሲዎች የሚወጣበት እንደሆነ ነገርና እንስማው ይላል።
ጠቅላይ ሚኒስትር መለስ የቱንም ያክል መጽሐፍ ቢያነቡ የቱንም ያክል መተንተን ቢችሉ ያወጧቸው ፖሊሲዎች ቅድም አሱም እንዳነሳው የአረንጓዴ ልማት ስትራቴጂው በሚሊዮኖች የሚቆጠሩ ዜጎችን ከድህነት ባያወጣ ኖሮ የአቶ መለስን የመተንተን ብቃት ለመስማት ብሎ G8 ስብሰባ ላይ የሚጠራቸው አንድ መሪ አይኖርም። በእንደዚህ አይነት መንገድ ስለማይሰራ የ G8 G7 ጠቅላይ ሚኒስትር ኃይለማርያም ጋር ሄጄ አውቃለሁ። G7 ማለት ኢትዮጵያ ምን ሀሳብ አላት እየተባለ የአፍሪካ ህብረት ሊቀመንበር አልነበሩ? ከኢትዮጵያ ከነዚህ ፖሊሲ ከሚቀዳው success ነው ጠቅላይ ሚኒስትሩ የሚከበረው። አሁን ባለው ሁኔታ የሚገባኝ አንደኛ roadmap የለም፣ በምን እንደምንመራ የሚታወቅ ነገር የለም። መደመር የሚባል ጨዋታ አለ። መደመር ስለ ውጭ ጉዳይ ፖሊሲም ስለምንም ያወራቸው ወሬዎች ለእኔ ጨዋታ ናቸው። ዝም ብሎ እንደ አንድ ስልጣን ላይ ያለ ሰው
እንግዲህ አስቡ፣ የመደመርን አንብቤ አቃቂር ሳልሰጥ ጦርነት ውስጥ ገባሁ ብሏል አይደለ? ስለዚህ ስላነበበው ያኛውን አይደለም እያወራ ያለው። ግን ተመልከቱት ምን እያለ እንዳለ ስለመደመር። ዛሬ አገርን ከመከራ የሚያወጣ roadmap የሆነ የሀገርን ችግር የተረዳ ለትውልድ ሁሉ የሚደንቅ ከመነጋገሪያም አልፎ ወደ ፖሊሲነት የሚቀየር ትልቅ ሰነድ document እንደሆነ ነግሮናል። መደመር የሚለው ስሙት እንግዲህ።
መጽሐፍ ጽፏል ተብሎ መነሳቱ ቅድም ልክ እንደ ኖቤል ሽልማት ጥሩ ነው ልትል ትችላለህ። ግን ምን ቁም ነገር ነው? የኢትዮጵያ በሰላምና በደህንነት የሚሰሩ ሚኒስቴር መስሪያ ቤቶች አሉ። የውጭ ጉዳይ ሚኒስቴር፣ የሀገር ውስጥ ምንድነው የብሔራዊ መረጃና ደህንነት፣ ፖሊስ፣ መከላከያ፣ እነኚህም በተቀናጀ መልኩ ለማሰራት የሚያስችል white paper ተጽፎም ከሆነ እኔ ትልቅ ትልቅ ነገር ነው የሚሆነው። እንደዛ የሚባል ግን የለም አሁን። ምክንያቱም የኢትዮጵያን አጠቃላይ የደህንነት concerns ጥሩ synergy ፈጥረህ ነው እንትን የምትለው። So መደመር በዚህ መልኩም እንኳን ሊቀርብ የሚችል ነገር አይደለም። አንደኛ መደመር የሚባለውም ሀሳብ የልማታዊ ዴሞክራሲያዊ አስተሳሰብ ግንቦት 20 ያመጣልን ድሎች ብለን እንደ መነሻ ያልናቸው መስመሮች፣ አስተሳሰቦችን negate ከማድረግ ነው የሚጀምረው። እነሱን ለመቃወም የሚያስችል ምንም አይነት substance ሳይኖርህ እነሱን በመቃወም ነው የሚጀምረው። ለምሳሌ ጠላት የሚባል አያስፈልግም ወዳጆች። አንድ የሚያነሱት ከውጭ ጉዳይ እንትን አንጻር የድሮ የውጭ ጉዳይ ግንኙነትና ብሔራዊ ደህንነት ፖሊሲና ስትራቴጂ አገሮችን ይጠቅሳል ይላል። እዛ ውስጥ ሀገሮችን የሚጠቅሰው ከኢትዮጵያ ጋር relevance ካለው ድረስ እነኚህ ሀገሮች ጋር ያለን ግንኙነት መምሰል አለበት እንደ ማሳያ የሚያመጣቸው ሀገሮች አሉ። ቅድም አምባሳደርም እንዳነሳው እገሌ ጠላቴ ነው የሚል የለም። የልማት አጋሮቻችን ነው የሚለው። የልማት አጋሮቻችን ድህነትን ለመታገል በምናደርገው እንቅስቃሴ ውስጥ 10 ግራምም 100 ግራምም የሚያዋጡ እስከሆኑ ድረስ እሱን እንጠቀማለን፣ አሟጠን እንጠቀማለን። ግን ሉዓላዊነታችንን አስይዘን አይደለም። ኢህአዴግ የመራው፣ ጠቅላይ ሚኒስትር መለስ የመራው መንግስት እርዳታ ለመቀበል ሲባል እጅ የሚጠመዘዝበትን እድል ፈቅዶ አያውቅም። እርዳታችሁ መቅረት ይችላል። ይህን እኔ የምለው አይደለም፣ ማንም የሚመሰክረው ነው። World class ሰዎች no የሚያምኑበትን ይሰራሉ፣ የማያምኑበትን አያደርጉም ብሎ ነው የሚመሰክሩት። ምክንያቱም የአቶ መለስ ስራ በዋናነት ድፍረታቸው የሚመነጨው clear ካረጉት ወረቀት ነው፣ define ካረጉት ጠላት ነው። ድህነትን ለመዋጋት እስከጠቀመኝ ድረስ ይሄንን ቀጫጫ ገበሬ በህሊና ያማክራለሁ አሉ። እንደዚህ አይነት ነገር ሲገጥመኝ አንድ ቀጫጫ ገበሬ እንደዚህ አይነት ችግር ሲገጥመው፣ እንደዚህ አይነት injustice ሲገጥመው ምን ይመልሳል ብዬ እዛ ነው መልሱን የማገኘው ነው የሚሉት እሳቸው። So የእነዚህን ቀጫጫ ገበሬዎች ህይወት ለመታደግ የተቀረጹ ፖሊሲዎች ናቸው አካሄድህን የሚወስኑት።
ስሙት።
የውጭ ጉዳይ ፖሊሲያችንም ከነዚህ አስተሳሰቦች የሚመነጭ ነው የነበረው። ከዩናይትድ አረብ ኤሚሬትስ ጋር ያለን ወዳጅነት ትርጉም የሚኖረው የእነዚህን ቀጫጫ ገበሬዎች ህይወት፣ የእነዚህ አዳፋ ልብስ የለበሱ እናቶች ህይወት ከመቀየር አንጻር ብቻ ነው።
Okay፣ ቅድምም ብሎናል። ጫካ ቤተ መንግስት ነበር የሚመስለኝ፣ ከተማ ነው። ድሮ ድራፍት የጠጣንባቸው ዛሬ library ሆነዋል። አገር አድጋለች፣ ተመንድጋለች፣ ለምታለች ነበር የሚልን አይደለ? ስሙት እንግዲህ።
Define መደረግ so በግልጽ እና መደመር ሁሉንም ወዳጅ ለማድረግ ይሞክራል። Because depth የለውም። እኔ ስለ መደመር ለማውራት ፈልጌ አይደለም። Seriously ም የአስተሳሰብ አንድነት ባለው ሰው ስለመጻፉም እርግጠኛ አይደለሁም። ለማንኛውም እነኚህ ተቋማት በተቀናጀ መልኩ መስራት የሚችሉት በአንድ ሰውዬ charisma ላይ ተመስርተው አይደለም። የተቋቋሙለትን ዓላማ በሚገባ የሚረዱ ከሆነ ነው። ለዛ ነው ስለ ፖሊሲዎች ስናወራ interface አላቸው። ጸረ ድህነት የ green growth ስትራቴጂያችን እና የውጭ ጉዳይ እና ደህንነት ስትራቴጂያችን በ subject matter የሚያገናኝ ነገር ያላቸው አይመስልም፣ ግን interface አላቸው። Interface ኣቸው የሚመነጨው የሚሽከረከሩት የዚህን አዳፋ ልብስ የለበሰ አርሶ አደር ህይወት ከመቀየር ጋር ብቻ ስለሚያያዝ ነው። ይሄ ነው መነሻውም መድረሻውም። So አሁን ፖሊሲ የሚባል አለ ነው የለንም። ፖሊሲ የሚመስል መልእክት ተላልፎም ከሆነ ያ መልእክት ዓላማው ያለፈውን ከማብጠልጠል በዘለለ valid አማራጭ፣ አዲስ አማራጭ ይዞ የመጣ ነገር። እኔ ግብጽ ጋር የመጀመሪያ ጉብኝት እንደተደረገ ስለ ግብጽ የተነገረን ነገር ለራሴ ያስገርመኛል። ስለ ግብጽ አይመስልም። ግብጾች 4000 ዓመት ሙሉ ከአባይ ጋር በተያያዘ ኢትዮጵያ እንደ ጠላት ሲፈርጁ የኖሩ ሰዎች ናቸው። To be fair to them ድንገት አሪፍ መሪም እንኳ ቢያገኙ
የዛሬ ንግግሩ ሰምታችኋል። ስለ ግብፅ ሁሉም ሲያወራ ነበር።
4000 ዓመት የተማሩትን ኢትዮጵያን የመጠርጠር አባዜ በአንድ አዳር ይተውታል ማለት አይደለም።
በእኛ ጠቅላይ ሚኒስትር በኩል ግን ያኔ የነበረው በቃ አከተመ እኮ። ዋናው ፍቅር ነው። Positive energy ካወጣህ ሌላውንም እኔ እንደዚህ አይነት ሰበካዎች ትክክል ቢሆኑ ደስታውን አልችለውም ነበር። አይደሉም ነው። ዩናይትድ አረብ ኤምሬትስ በጠቅላይ ሚኒስትር ኃይለማርያም ጊዜም በጠቅላይ ሚኒስትር መለስ ጊዜም ግንኙነት ነበራቸው። ግንኙነታቸው ገንዘብ የሚሰጡ ከሆነ፣ ኢንቨስትመንት የሚያደርጉ ከሆነ፣ እነዚህ ሁሉ መቃኘት ያለበት የኢትዮጵያን ሉዓላዊነት ግምት ውስጥ ባስገባ፣ at same time ደግሞ እነዛ ዓላማዎቻችን የምንላቸው ነገሮች በደንብ ባስከበረ መልኩ ነው የሚሆነው። ግን ኢትዮጵያን በሚመለከት ያላቸው የተሳሳተ የሚሆን ያሰቡበት reading እንዲቀየር መስራት አለብን። ምንም ጥያቄ የለውም። በጠቅላይ ሚኒስትሩ personal ምንድን ነው የሚባለው charisma ላይ ተመስርቶ በአንድ አዳር ፍቅር በፍቅር ሆነናል ብለህ የምታምን ከሆነ ወይ ኢትዮጵያንም ወይ አካባቢውን አታውቅም ማለት ነው። የከባድ ነው። ፖሊሲም የለም የሚታወቅ። ቅድም እንዳልኩት አቶ መለስ personal ብቃት ላይ ብቻ እንደማይመሰረት የምታውቀው ጠቅላይ ሚኒስትር መለስ ጠቅላይ ሚኒስትር ኃይለማርያም ስልጣን ላይ እንደወጡ G7 እና G8 አሁንም እንጠራ ነበር፣ የአፍሪካ ህብረት ሊቀመንበሮች ሳንሆን ያ ፖሊሲ ቀጣይነት ስለነበረው so ያ የሚያስረዳ እኔ አስታውሳለሁ G8 2016
ዛሬ ጌታቸው እያስደነቀ እሱም የቮድካ ማህበረ ቮድካ ተሰብስቦ ሲያደንቀው የነበሩ G7 ላይ ሄደው ነው፣ የተለየ የትኛውን የዲፕሎማሲ ስራ ሰርተው ነው። ይህንን interview የሚያደርገው ከአምባሳደር ስዩም ጎን ቁጭ ብሎ ነው። እንግዲህ እውቀት አጠር የሚለው፣ እውቀት አጠር ትንተና አድርግበት የነበረው የሚለው ከክቡር አምባሳደር ስዩም መስፍን ጎን ቁጭ ብሎ የሚያደርገው ትንተና ነው። እንግዲህ እውቀት አጠር እያለ የሚጠራው።
ሰኔ 1 ቀን ስብሰባ ነበረ። በአጋጣሚ እኔ ከእሳቸው ጋር የገቡት በጸጥታና በ green እንትን
ሰማችሁ? G7 ድረስ ሄዶ ከነ ኃይለማርያም ጋር የሚሰበሰብበት፣ ከነሱ ጋር ቁጭ ብሎ የሚወያይበትን ነው እውቀት አጠር እያለ የሚጠራው።
ጉዳይ የ G7 መሪዎች አሉ። ያኔ ራሻ እንድትወጣ ተደርጓል G7 ተብሎ። ከዛ ሁሉ መሪዎች መሀል የኢትዮጵያ መሪ ፕሬዚደንት ኦባማ ናቸው chair የሚያደርጉት። ፕሬዚደንት ኦባማና
ከነ ፕሬዚዳንት ኦባማ ጋር ሄዶ የተሰበሰበበትን ስብሰባ ነው እውቀት አጠር እያለ የሚጠራው።
አንጌላ መርኬል። የኢትዮጵያ መሪ በሁለቱ ጉዳዮች ላይ ሰፋ ያለ ማብራሪያ እንዲሰጡናል። ማለት we're caught off guard፣ ተዘጋጅተናል። ይነስ ይብዛ።
እውቀት አጠር የሆነ ሰው ድንገት ተናገር ሲባል off guard ሆነናል። ስላልጠበቀን እኛ ንግግር እንድናደርግ ለእኛ እድል ተሰጥቶ እንድናብራራ ይጠይቁናል ስላለ ብለን ስላላሰብን off guard ደነገጥን። ነገር ግን ይላል፣ ስሙት እንግዲህ እውቀት ያጠረው ማለት ነው። እውቀት አጠሩ።
ፕሬዚደንት ኦባማ ናቸው chair የሚያደርጉት። ፕሬዚደንት ኦባማና አንጌላ መርኬል። የኢትዮጵያ መሪ በሁለቱ ጉዳዮች ላይ ሰፋ ያለ ማብራሪያ እንዲሰጡናል። ማለት we're caught off guard፣ ተዘጋጅተናል። ይነስ ይብዛ። በዛን ሰዓት የኛ ያኔ የነበሩት ጠቅላይ ሚኒስትር አይ ምን እንደምል ግራ ገባኝ ሊሉ አይችሉም። Already ፖሊሲ አለ፣ practice አለ የሚባል ነገር አይጠፋም። እዛ መድረኮች ላይ የምንጠራ የነበረው በተግባር ማሳየት የሚያስችለን ፖሊሲ ቀርጸን ተግባራዊ ማድረግ ስለቻለን ነው። ያ አንድ ነገር።
እዛ መድረክ ላይ የተጠሩት የእውቀት አጠር እጥረት ስለነበራቸው ነው። እንግዲህ እንደ according to ከእውቀት አጠር አይደለም መጣሁ ያለው። G7 ላይ ፕሬዚዳንት ኦባማ የሚመራው ስብሰባ ላይ ከኃይለማርያም ደሳለኝ ጋር አብሮ ሄዶ እናንተ በሁለት በ peace and security መሰለኝ በሱ ላይ ማብራሪያ ስጡ ወይም ንግግር አድርጉ ስንባል off guard ሆንን፣ አልጠበቅንም ነበረ፣ ግን በመጠኑ ተዘጋጅተናል። ነገር ግን ችግር አልነበረብን። ምክንያቱም ፖሊሲ ቀጥረን ቀርጸን የምንሰራ በእውቀት የምንሰራ ስለነበረ ግራ አልተጋባንም ነበር ነው እያለ ያለው።
ምን እንደምል ግራ ገባኝ ሊሉ አይችሉም። Already ፖሊሲ አለ፣ practice አለ የሚባል ነገር አይጠፋም። እዛ መድረኮች ላይ የምንጠራ የነበረው በተግባር ማሳየት የሚያስችለን ፖሊሲ ቀርጸን ተግባራዊ ማድረግ ስለቻለን ነው። ያ አንድ ነገር ነው። አሁን ፖሊሲውም የለም። ሁለተኛ ደግሞ ብቃቱ ይኑር አይኑር ሳይታወቅ በአንድ በሆነ ፖለቲካዊ አጋጣሚ corridors of power ላይ ባሉ ጠቅላይ ሚኒስትር ፍላጎትና ህልም ላይ የተመሰረተ እንቅስቃሴ ነው የሚደረገው።
ከ G7 ወደ ብልጽግና አክቲቪስትነት መቀየር የትኛው ነው እውቀት አጠር G7 ላይ ታላላቅ የዓለም ነገስታት ግን powerful መንግስታት የሚቀመጡበት ቦታ ላይ ቁጭ ብለህ እውቀት ያለው ነገር መወያየት ነው ወይንስ የአብይ አህመድ የፖለቲካው ድንክ የአብይ አህመድ መድረክ ላይ ቁጭ ብለህ አክቲቪስት መሆን ነው? የትኛው ነው እውቀት ያጠረው? የትኛው ነው የእውቀት ማማ? የትኛው ነው የከፍታ ማማ? የትኛው ነው የውርደት ማማ?
እሳቸውን እንዳለመታደል ሆኖ እዚህ አካባቢ ከዚህ አካባቢ ይልቅ ራቅ ያለው ነው በጣም እንትን የሚላቸው።
ተመልከቱት እንግዲህ። እኔ ዛሬ አላወራም። ጌታቸው ነው ራሱ የሚያወራው። ጌታቸው እንዲያወራ ነው የምፈልገው። እኔ ማውራት አልፈልግም ብዙ። ላሰማችሁ ደግሞ ይሄኛው።
ትምህርት massive state intervention ይጠይቃል። በነገራችን ላይ ብዙ ዩኒቨርሲቲ
ዛሬ ሲያወዳድሰው የነበረው የአብይ አህመድ neoliberalism ኢትዮጵያን የቅኝ ግዛት የኢኮኖሚ ነፃነቷን የሸጠበት ያንን መጽሐፍ ሲያወዳድስበት የነበረው ላይ ጌታቸው ካሁን በፊት ስለ neoliberalism ደግሞ ምን ብሎን ነበረ? እውቀት አጠር በነበረው አስተያየት።
አንድ ሳንቲም ዩኒቨርሲቲ ለመገንባት ከ World Bank መጥቶ አያውቅም። One of 14 አካባቢ ነጥቦች አሉ የዋሽንግተን consensus የሚባለው፣ trade liberalization፣ privatization ወዘተ አንድ ሺህ አንድ። አንዱ cost recovery ነው የሚባለው። Cost recovery ማለት every expenditure on public infrastructure calculate የሚደረገው recovered ይሆናል ተብሎ ነው። So I mean, government has no business አንጭቆረር የሚባል ቦታ resource የሌለበት አካባቢ ላይ መንገድ የመስራት ግዴታ የለበትም። Resource ማለት በአጭር ጊዜ ውስጥ ብዙ ሀብት የሚያስገኝ ማለት ነው። ለምሳሌ እንደ ወርቅ ወዘተ። So ገበሬ ማሳ የገበሬ ማሳ ድንገት ምርታማ ሊሆን ይችላል ተብሎ ለገበሬ ተብሎ መንገድ መሰራት የለበትም። በ World Bank ቋንቋ አክሳሪ ነው ይሄ። ምክንያቱም መነሻ የዋሽንግተን
ፍርዱ ለአድማጮች ነው። የትኛው ነው እውቀት አጠር? የእውቀት ተኮር ትንተናና እውቀት አልባ ትንተናው የትኛው እንደሆነ አድማጭ ይፍረድ።
Consensus ከ1970 በኋላ ያለ የ neoliberal ትንታኔ ነው መነሻው። Every dime needs to be put to its most productive use ነው። Quicker return on investment መኖር መቻል አለበት ነው። So ዩኒቨርሲቲዎች ሲቋቋሙ መንግስት ምንድን ነው የተባለው? Wasting your time, wasting your resources, so they are not going to waste their resources on tertiary education። መንግስት በነፃ ካልሰጠ በስተቀር transform ሊያደርገው አይችልም ማህበረሰቡን። አሁን የጥራት ጉዳይ it leaves so much to be desired፣ ብዙ መሰራት ያለበት ነገር ነው። ግን ቢያንስ በኢንቨስትመንት ደረጃ በዚህ ደረጃ በሚሊዮኖች የሚቆጠሩ ሰዎችን ባንዴ ወደ እውቀት stream ውስጥ ካላስገባን በስተቀር በጣም daunting የሆነ የድህነት ደረጃ ባለው ሀገር ውስጥ ወደድንም ጠላንም ለውጥ የምናመጣው ይህንን ማድረግ ስንችል ብቻ ነው። So huge investment መንግስት ሲያደርግ መጨረሻ ላይ ብዙ ማበደር እምቢ እያሉ አላግባብ ገንዘብ እያባከናችሁ የራሳችሁ የምትሸፍኗቸውንም ነገሮች matching የሚባል አለ። Match ማድረግ ካልቻላችሁ ትምህርት ላይ ብቻ ገንዘብ እያባከናችሁ አንሰጥም ሲባል መጨረሻ መንግስት after about 12 13 years cost sharing የሚባል arrangement ነው የጀመረው። Cost sharing ሁላችሁም በ cost sharing ያለፋችሁ ትሆናላችሁ። እዚህ ግባ የሚባል ሳንቲም ነው ተብሎ አይወሰድም። ግን እንደ ኢትዮጵያ አይነቱ ሀገር ነፃ tertiary education ካልሰጠ በስተቀር በ neoliberal ኡ ይሄም market ያቅርበው ብለህ ካስቀመጥክ ለመሀይምነት መሀይምነት ተፈርዶባቸው የሚኖሩ በርካታ 10 ሚሊዮኖች ይኖራሉ ነው። Even አሁን በመንግስት on public infrastructure after about 12 13 years cost sharing የሚባል arrangement ናችሁ። የራሳችሁ የምትሸፍኗቸውንም ነገሮች matching የሚባል አለ። Match ማድረግ ካልቻላችሁ ትምህርት ላይ ብቻ ገንዘብ እያባከናችሁ አንሰጥም ሲባል መጨረሻ መንግስት after about 12 13 years cost sharing የሚባል arrangement ነው የጀመረው። Cost sharing ሁላችሁም በ cost sharing ያለፋችሁ ትሆናላችሁ። እዚህ ግባ የሚባል ሳንቲም ነው ተብሎ አይወሰድም። ግን እንደ ኢትዮጵያ አይነቱ ሀገር ነፃ tertiary education ካልሰጠ በስተቀር በ neoliberal ኡ
እንደ ኢትዮጵያ ሀገር አይነት ሀገር ነፃ የሆነ ትምህርት ካልሰጠ በቀር
ይሄም market ያቅርበው ብለህ ካስቀመጥክ ለመሀይምነት መሀይምነት ተፈርዶባቸው የሚኖሩ በርካታ 10 ሚሊዮኖች ይኖራሉ ነው።
መሀይምነት ተፈርዶባቸው የሚኖሩ እነ ብርሃኑ ነጋ ምንድነው እያደረጉ ያሉት አሁን? ማትሪክ 90 ምናምን percent እንዲወድቅ፣ ትምህርት unaffordable ነው። ዛሬ አዲስ አበባ ዩኒቨርሲቲዎች እንደ ድሮ መንግስት እየከፈለ አይደለም። Expensive ናቸው። ከግል ትምህርት ቤት ይልቅ የባሱ የተወደዱ ናቸው። ምንድን ነው ያለን እዚህ ጋር? እንደዚህ ካልሆነ ብዙ መሀይሞች
ነት መሀይምነት ተፈርዶባቸው የሚኖሩ በርካታ 10 ሚሊዮኖች ይኖራሉ ነው።
ዛሬ ግን ሲያወድሰው የነበረው አብይ አህመድ፣ የአብይ አህመድ መጽሐፍ ሲያወድሰው የነበረው ጌታቸው ይህንን ነው። በርካታ መሀይሞችን ምድሪቱ ላይ እንዲኖሩ የሚያደርገውን መጽሐፍ ነው ሲያወድሰው የነበረው።
Even አሁን በመንግስት massive investment ም ጭምር።
ስለዚህ የእውቀት እጥረት የሚታየው እዚህ ላይ ነው ወይንስ ዛሬ ወይም ትላንትና የብልጽግና አክቲቪስት ሆኖ አብይ አህመድን ሲያወዳድስና ሲያሞካሽበት የነበረው፣ የኢትዮጵያኖችን ውድቀትና ሞት፣ የኢትዮጵያን ክስረት ሲያወዳድስበት ከፍ ከፍ ሲያደርግበት የነበረው የትኛው ትንታኔ ነበረ እውቀት ተኮር የሆነው?
በሚፈልገው ፍጥነት እየተሰራ ነው ተብሎ ሊወሰድ አይችልም። በትምህርት ላይ ያለው huge investment ያለ ልማታዊ መንግስት አስተሳሰብ በፍጹም ሊመጣ አይችልም። Because አክሳሪ ነው። በዋሽንግተን consensus ቋንቋን downright ኪሳራ ነው። ግን በዚህ በልማታዊ መንግስት እምነት መንገድ በመሰራቱ ምክንያት በ3 ዓመት ጊዜ ውስጥ የመንገዱን ሂሳብ ባትመልስም፣ ድሮ ፕሮፌሰር ክንደያም ጋር እናወራ ነበረ። ኢህአዴግ ማጥቃት የፈጸመባቸውን አካባቢዎች በሙሉ መንገድ መጀመሪያ መስራት የጀመረው እና ከላሊበላ ዋድላ ደላንታ፣ ከወረ ሂመኑ፣ ወረኢሉ፣ መርሃ ቤቴ፣ አለም ከተማ። መርሃ ቤቴ የብዙ ነገስታት ሀገር ነው። የብዙ ምንድን ነው ደጃዝማች መሳፍንት መኪና የሚባል ገብቶበታል። ሚዳ ምናምን የሚባል እስከ ቅርብ ጊዜ ድረስ በ10 ብር በ12 ብር ነው ሙክት የሚገዛው ነው የሚባለው። ሰው መንገድ መስራት ሲጀመር ብዙ ሰዎች ማማረር ጀመሩ። አንዴ
ይቅርታ አድርጉልኝና እኔ አልናገርም ዛሬ፣ ጌታቸው ነው ለጌታቸው መልስ የሚሰጠው። እውቀት አጠር ከነበረ ወደ እውቀት ወደ ሞላበት ትንታኔ የመጣው ጌታቸው ራሱ ለጌታቸው ይመልስለት።
የኛ ጓደኛ ያኔ ሱር ኮንስትራክሽን ኃላፊ ስለነበረ ምን ይላል? አይ ሰው ያማረር በጣም ያሳዝናል። ሙክት ወደ ትግራይ ሊወስዱብን ነው ይላሉ። ኋላ እኔ ለምን ታማራለህ አልኩት። ሙክቱን የሚሸጠው ያ ገበሬ አይደለም ወይ? ድሮ fleece ያደርጉት ነበር። በ12 ብር ሲበዘብዙት ነበር። አሁን ወደ ትግራይ መሄድ ከጀመረ 120 ብር የሚገዛ ሰው ተገኝቷል ማለት ነው። To that extent በመንገድ ስራት ምክንያት first and foremost ተጠቃሚ እዛ ያለ ገበሬ ነው። ምክንያቱም ላረባው ሙክት ያንን በብላሽ ይጥለው የነበረን ሙክት አሁን የተሻለ ገቢ ሊያገኝበት ይችላል ነው። So that የ developmental state assumption ይሄ ነው። በሰራሁት መንገድ immediately recoup ማድረገው የኢንቨስትመንት return የለም። ግን መንገዱ በመሰራቱ ምክንያት ፕሮፌሰር ምትኩ ያውቃል። ሰፋሪዎች ወደ ምዕራብ ሄደን ጥናት እናጠና ነበር። ሰፋሪዎች ነበሩ። ከአድዋ ገጠር፣ ከቆላ ተንቤን ወዘተ የሄዱ ሰፋሪዎች ትንንሽ ከተሞች ተመስርተዋል። አሁን ትልልቅ ሆነዋል። እና ስንጠይቃቸው ብዙ ጭነዋል። እንትን ብዙ መንገድ ዳር ስለሆነ ብዙ ሰሊጥ ምንድን ነው፣ አይ 600 ገባ 1000 ብር መግባቱ አይቀርም ብለን፣ ይሄ 14 years back ላይ 1000 ብር መግባቱ አይቀርም ብለው ደርድረዋል። የሰውም ገዝተው ነው። It could have been unthinkable ከዛ በፊት። እና ምን አሉኝ፣ No, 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 no፣ 1000 ብር ስለሚገባ አሁን መቆየት ይችላሉ። ምክንያቱም ገበሬ በቆሎ ጭኖ አህያ ጭኖ ገበያ ሄዶ ተሟግቶ ነጋዴው እምቢ ካለው ጭኖ ተመልሶ ሊሄድ አይችልም። በብላሽ ነው ሸጦት የሚመለሰው። ምክንያቱም ሩቅ ቦታ ነው። መንገድ ዳር settlement ሲፈጠሩ መንገዱ ወደ ገበሬው ሰፈር መግባት ሲጀምር the assumption is the ገበሬ will have a much better bargaining position than ነጋዴው ነው። አሁንም ቢሆን information asymmetry፣ አሁን ሞባይል በመኖሩ ምክንያት ውቅሮ ያለ ሰውዬ ቲማቲም ዝም ብሎ ተሸክሞ መጥቶ እዚህ ለፍቶ ከሚውል ዋጋውን አውቆ would I be better off selling it ውቅሮ፣ ከገጠር ወጥቼ ውቅሮ ብሸጠው ይሻላል ወይስ መቀሌ ወስጄ የተሻለ price ባገኝ የሚል ነገሮች ያመጣል ነው። So የ developmental state assumption ኑ ይሄ ነው ነው።
ሰማችሁት? የ developmental state assumption ኑ ይሄ ነው። እንግዲህ ዛሬ neoliberalism የሚባለውን እዚህ ጋር የሚነግረን ህዝብን መሀይም የሚያደርግ፣ የሚያደኸይ፣ control የሚያደርግ፣ ጥቂቶችን ብቻ ባለሀብት የሚያደርገውን ነው ሲያወዳድሰው ሲያሞካክሸው የቆየው። እና የትኛው ነበረ እውቀት ተኮር ትንተናው? እስኪ እንስማው ደግሞ ሌላ።
30 ዓመት ነፃ ነኝ የምትል ሀገር እየመራ ከሞቃዲሾ ባይዞ ታሪክ አለ። በሲያድ ባሬ መንግስት ሶማሌላንድ ላይ የተደረገ ጭፍጨፋ አስደንጋጭ ነው። ገና ገና አልወጣላቸውም። ምክንያቱም እንደ ጎሳ እንትን አድርገውናል ብሎ ነው የሚያስቡት። በእነሱ understanding ያን የነበረው የመሪሃን የዱልባሐንት group እኛ ላይ ሰሜን ሶማሊላንድ ማነው northern area ላይ ያለው ሶማሊላንድ ላይ ያለውን ጎሳ ለማጥፋት ያደረገው ነው ብሎ የሚሉ ስለሆኑ በጣም ትልቅ ነገር ነው ያለው። አሁን ዝም ብለህ አንስተህ ጠቅላይ ሚኒስትር አብይ ልክ ሌላ ቦታ ላይ ያደርገዋሉ እንደሚሉት ፋርማጆንና ሙሴ ቢሂ አብዲን surprise ሊያደርጉ ሊያሳስሟቸው እቅድ ነበራቸው። ኃይለኛ ጩኸት ነው የተፈጠረው በምስራቅ አፍሪካ ውስጥ። ይህ ሰው የምነካው ነው። ፈረንጆቹ kumbaya diplomacy የሚሉት አለ። Kumbaya ማለት በቃ cheers cheers ተባብለህ በቃ በወይን ዙሪያ እስኪ ችግራችን እንፍታው የምትለው ነገር።
በወይን ዙሪያ ችግራችን እንፍታው። ጌታቸው ረዳ በእውቀት አጠር ትንተናው የስንቱን ህይወት አሳጠረ፣ የስንቱን አካል አሳጠረ፣ የስንቱን ደናግል ልጃገረድ ስንቱን ልጃገረዶች አስደፈረ፣ የስንቱን ቤት አብጠረጠረ፣ የስንቱን ቤት ባዶ አስቀረ። በእውቀት አጠር ትንተናዎቹ ማለት ነው። በወይን የሚፈታ ዛሬ እሱ ከአብይ አህመድ ጋራ ወይን ጠጥቶ በፈታው በኩምባያ በተደረገው እርቅና ስምምነት የስንቶቹን ህይወት ነው ጌታቸው ረዳ ያሳጠረው?
እነኚህ ነገሮች complex ጉዳዮች ናቸው። Complexity ውን የሚመጥን ትኩረት ሰጥተህ ነው። ይሄንን ለመስጠት በመጀመሪያ ደረጃ ቅድም እንዳልኩ ነው፣ ፖሊሲው መጀመሪያ in the first place መኖር አለበት። ፖሊሲውን ለማስፈጸም ኃላፊነት የተሰጣቸው ተቋማት የ national security institutions የሚባሉት የውጭ ጉዳይ ሚኒስቴር ቀዳሚው ነው። ብሔራዊ ደህንነት፣ መከላከያ፣ እነኚህ መናበብ መቻል አለባቸው። ይህን ለማናበብ የሚያስችል ወረቀት ባላስቀመጥክበት፣ ይህን አሰራር ባልዘረጋበት ምክንያት ውጭ ጉዳይም የራሱን መንገድ ይሄዳል። ቅድም እንደተባለው ጠቅላይ ሚኒስትሩ ለዲፕሎማቶች ሰብስበው ኮሪያና እንትናን አስታርቃለሁ ብለዋል። ይህ አሁን ቀልድ ነው የሚመስለው፣ ግን ኖቤልም ከዛ በኋላ ስለተሸለሙ maybe
ቀልድ ነው የሚመስለው አይደል? የአብይና የጌታቸው እርቅ ጌታቸው ቆሞ ሲያወራ ቀልድ ነው የሚመስለው አይደለም?
የገመቱበት ምክንያት ሊኖር ይችላል። ግን አምባሳደር ስዩም እንዳለው እንትናንና እንትናን ማስታረቅ ነው ዋናው ትኩረት ወይስ በ local ደረጃ? ምክንያቱም ክብራችን የሚመነጨው አገር ውስጥ ማረጋጋት ከመቻላችን።
ሰማችሁ? ጌታቸውና አብይ ታርቀው ጌታቸው ቆሞ አብይን ማወዳደሱ ነው ወይስ ሀገርን ማረጋጋት? ቅድም ምን ሲል ነበረ? እዛ ቅድም የሚናገረው ላይ ሀገር ሰላም ሳትሆን development ም አይታሰብም ይል ነበረ። ዛሬ ግን ጫካ አንድ ሀገር ነው ቤተ መንግስት አይደለም ይላል። ሀገር ግን የደም ምድር ሆና ማለት ነው፣ አኬልዳማ ሆና ከጥግ እስከ ጥግ ሀገር በጦርነት እየተናወጠች ማለት ነው። የትኛው ነው እውቀት አጠር?
ፋርማጆ የሶማሊያው ፕሬዚደንት ፍቅር አይደለም የሚሰጡ፣ ዝም ብሎ ያው አራዶች ለፉገራ ወንድሜ ሊልሁ ይችላሉ። እንደዚህ አይነቱ ባልበሰለ መንገድ ሙሴ ቢሒ አብዲ
ሰማችሁ? ፍቅር አይደለም የሚሰጡት። እኔ ይገርመኛል እኮ። እስቲ ቆይ ረሞራ ላሰማችሁ። ጌታቸው አያልቅበት። ጌታቸው ያልነገረን ነገር ምን አለ?
ባንዳ ለማለት ሞራል ብቃት የላቸውም አንድም ሰው። ጠቅላይ ሚኒስትር አብይ ማንንም ሰው፣ ማንንም ኢትዮጵያ ውስጥ ያለን ማንንም ሰው ባንዳ ለማለት ሞራል ብቃት የላቸውም አንድም ሰው። ማለት ግብፅን አልነካም ማል ተብሎ በማያውቁት ቋንቋ ደጋግመው ሲምሉ አይታቸዋል። ግብፅን አልነካም ወላሂ ልዓዚም ካልክ በኋላ መጥተህ ግብፅን የሚነካ ስራ ትሰራለህ ወይ? እዛም እያጭበረብሩ ነበር ማለት ነው። ይሄ ዲፕሎማሲ ሊባል አይችልም። እሺ ዲፕሎማሲ ልንገርህ፣ ለዑመር ጌሌ ይሄን አደርግልሃለሁ ብለህ ዛሬ ቀን ቃል ገብተህ በነጋታው ለኡሁሩ ኬንያታ ተመሳሳይ ቃል ስትገባ ይሄ መሪነት አይደለም የሚያሳየው። ወደ ዝርዝር
So ጌታቸው እዚህ መግቢያው ላይ ምን አለ? ቆይ ልመልሳችሁ እንደገና።
የምነግርህ ግን ጠቅላይ ሚኒስትር አብይ ማንንም ሰው፣ ማንንም ኢትዮጵያ ውስጥ ያለን ማንንም ሰው ባንዳ ለማለት ሞራል ብቃት የላቸውም አንድም ሰው።
አሁን ጌታቸው የመክሰስ እውቀት አጠር ምናምን ኋላ ቀር ምናምን የሚል ሞራል አለው? ያንን የሚናገርበት ምንድን ነበራቸው? ጉጅሌ ድህረት፣ ጉጅሌ ድህረት ምናምን ምናምን ሞራል አለው ጌታቸው? አብይ አህመድን ባንዳ ብሎ የመጥራት ሞራል የለውም ካለ ጌታቸው ረዳ ወጥቶ የኋላ ቀር ያልሰለጠነ ምንድን ነበር ቅድም ያለው ምንድን ነው? ቅንጭር ነው ጥንክ ምናምን ከዛ የከነቸረ ምናምን የሚልበት ሞራል አለው? ለነገሩ ለነሱ ነውርም ታፍራቸዋለች። አፍራ ስለሸሸች የሚከሳቸው ነገር የለም። ነውር ራሷ ከዚህ በላይ እንደዚህ አይደለሁም ብላ ነውር ራሷ አፍራቸው ሸሽታለች።
ማለት ግብፅን አልነካም ማል ተብሎ በማያውቁት ቋንቋ ደጋግመው ሲምሉ አይታቸዋል። ግብፅን አልነካም ወላሂ ልዓዚም ካልክ በኋላ መጥተህ ግብፅን የሚነካ ስራ ትሰራለህ ወይ? እዛም እያጭበረብሩ ነበር ማለት ነው። ይሄ ዲፕሎማሲ ሊባል አይችልም። እሺ ዲፕሎማሲ ልንገርህ፣ ለዑመር ጌሌ ይሄን አደርግልሃለሁ ብለህ ዛሬ ቀን ቃል ገብተህ በነጋታው ለኡሁሩ ኬንያታ ተመሳሳይ ቃል ስትገባ ይሄ መሪነት አይደለም የሚያሳየው። ወደ ዝርዝር ባንገባም አንዳንዱ በጣም ስለሚያሳፍርም ጭምር ነው።
የሚያሳዝነው ግን አብይና ጌታቸው እርቅ እርቅ ብለው በወይን በኩምባያ በታረቁበት እነሱ ላደረጉት ፍቅርና እርቅ የሆነውን ግን ተመልከቱት።
የመጨረሻ target የተደረኩበት ዕለት ማለት እንዴት survive አደረኩ የሚለው ሌላ ሲጻፍ ምናምን ብቻ ነው ሊገባ የሚችለው። ሰው መኝታ ክፍሌ ተመቷል። ሁለት ልጆች የኔ ጥበቃ የነበሩ ሰዎች ተገድለዋል። ሌሎች ሰዎች ሞተዋል እዛ።
ሰማችሁት? ሁለት ጥበቃዎች ሞተዋል።
የሁለቱ ልጆች ብቻ አንስቼ እኔን መጠበቅ የነበረባቸው ልጆች አሉ። ሰላም ቢሆን ኖሮ ዩኒቨርሲቲ ተማሪዎች ናቸው። ተመርቀው ትልቅ ደረጃ ላይ መድረስ ነበረባቸው።
እውቀት አጠር በሆነው ትንተናው ዩኒቨርሲቲ ተማሪዎች ተመርቀው ትልቅ ደረጃ መድረስ የሚገባቸው ህይወታቸውን አጥተዋል። ሸብረክ በርከክ ብዬ እጄን እንዳልሰጥ ለሀገር የሚጠቅሙ cream of society ተሰውተዋል ብሎናል። እውቀት አጠር በሆነው ትንተና cream of society ቀይና ጥቁሮች መንገድ ላይ ወደቁ። ለጋላጋ ወጣቶች ብዙ ተስፋ የነበራቸው፣ ብዙ ራዕይ የነበራቸው፣ ብዙ ህልም የነበራቸው፣ ለቤተሰቦቻቸው ብርቅ ድንቅ የሆኑ በጌታቸው ረዳ እውቀት አጠር ትንተና ሜዳ ላይ ቀሩ፣ በረሃ ላይ ቀሩ። አፈር የአፈር ራት ሆኑ፣ ዘንዶ ደማቸውን ጠጣው። ስሙት የሚለው።
የመጨረሻ target የተደረኩበት ዕለት ማለት እንዴት survive አደረኩ የሚለው ሌላ ሲጻፍ ምናምን ብቻ ነው ሊገባ የሚችለው። ሰው መኝታ ክፍሌ ተመቷል። ሁለት ልጆች የኔ ጥበቃ የነበሩ ሰዎች ተገድለዋል። ሌሎች ሰዎች ሞተዋል እዛ። የሁለቱ ልጆች ብቻ አንስቼ እኔን መጠበቅ የነበረባቸው ልጆች አሉ። ሰላም ቢሆን ኖሮ ዩኒቨርሲቲ ተማሪዎች ናቸው። ተመርቀው ትልቅ ደረጃ ላይ መድረስ ነበረባቸው።
ተመርቀው ትልቅ ደረጃ መድረስ የነበረባቸው በእውቀት አጠር ትንተናው በድሮን ተመቱ። ይሄ እንግዲህ መጨረሻው ላይ ነው። ከዛ በፊት ጌታቸውን ለማዳን አላፋት ወድቀዋል፣ በረሃ ቀርተዋል። 10 ሚሊዮን ልስጣችሁና ጌታቸውን ስጠኝ ሲባል 10 ሚሊዮኖቹ ተሰዉ። በእውቀት አጠር ትንተናው እንስማ። ምን እያለ ነበረ? ያንን ሁሉ ወጣት የጌታቸው ረዳ እውቀት አጠር ትንተናዎቹ ምን አይነት ነበሩ? ያን ሁሉ ወጣት ያስፈጀበት ያስጨረሰበት።
ኃይል የኢትዮጵያን future በሚመለከት መወያየት ካለብን ይሄ ኃይል ሂሳቡን መክፈል መቻል አለበት። ተጠያቂነት መኖር መቻል አለበት። ትግራይ ስለተፈጸሙ ወንጀሎች የኤርትራ መሪዎች ተጠያቂዎች መሆን አለባቸው። ሁሉ ከዚህ የሚመነጭ ክርክር ነው። በተጠያቂነት የምናረጋግጠው በመጀመሪያ ደረጃ የሚተኩሷትን ጥይት የሚፎክርባትን ጉሮሮ ላንቃ በማዘጋት ነው። መጀመሪያ እሱን እያደረግን ነው። ቀጣዩን ስንደርስበት የምናየው ነው።
አያችሁት? ስንቱን ወጣት ስንቱን ወጣት ነው ሜዳ ላይ ያስቀረው።
ኃይል
እውቀት አጠር ያላቸው ትንተናዎቹ የስንቶቹን ህይወት አሳጠረ።
የኢትዮጵያን future በሚመለከት መወያየት ካለብን ይሄ ኃይል ሂሳቡን መክፈል መቻል አለበት። ተጠያቂነት መኖር መቻል አለበት። ትግራይ ስለተፈጸሙ ወንጀሎች የኤርትራ መሪዎች ተጠያቂዎች መሆን አለባቸው። ሁሉ ከዚህ የሚመነጭ ክርክር ነው። በተጠያቂነት የምናረጋግጠው በመጀመሪያ ደረጃ የሚተኩሷትን ጥይት የሚፎክርባትን ጉሮሮ ላንቃ በማዘጋት ነው። መጀመሪያ እሱን እያደረግን ነው።
ዛሬ ስለነበሩት ነገስታቶች ሁሉ ያወራ ነበረ። 100 ዓመት ሁሉ ወደኋላ ተመልሶ። እስኪ ጌታቸው ረዳ ካሁን በፊትስ ምን ብሎን ነበረ? ከነበሩት ነገስታቶች ጋር ሲያወራን እውቀት አጠር ትንተናዎቹ
መንግስቱን ማነጻጸር ለመንግስቱም ቢሆን unfair ነው።
እውቀት አጠር ትንተናዎቹ በጥቂቱ።
መንግስቱም ቢሆን unfair ነው። መንግስቱ ከነ ብዙ ጭካኔዎቹ፣ ከነ ብዙ ብልግናዎቹ፣ ከነ ብዙ መንግስቱን ማነጻጸር ለመንግስቱም ቢሆን unfair ነው። መንግስቱ ከነ ብዙ ጭካኔዎቹ፣ ከነ ብዙ ብልግናዎቹ፣ ከነ ብዙ ወንጀሎቹ ቢያንስ ኢትዮጵያን ታላቅ አደርጋለሁ ሲል የምሩን ነበር የሚንቀሳቀሰው። ፋብሪካዎች እኮ ተክለዋል መንግስቱ ኃይለማርያም። የጥይት ነው ያደረገው። የማዳበሪያ የሚመስሉ ነገሮች ለመስራት ይሞክር ነበር። የመንግስቱ የታላቅነት መንፈስ ነው የተወናበደው። ታላቅን ማድረግ ኢትዮጵያን የተከተለው መንፈስ militaristic የሆነ መንፈስ ነው። የኢትዮጵያን የውጭ ምንዛሬ፣ ከቡና የተገኘን የውጭ ምንዛሬ ለጦር መሳሪያ የማዋሉን ያክል ውጭ ምንዛሬ ሊተኩ የሚችሉ የቡና እርሻ ልማቶችን ለመስራት ይሞክር ነበር መንግስቱ ኃይለማርያም። እኔ አሁን መንግስቱን praise የማድረግ ፍላጎት ኖሮኛል። ለምሳሌ fact አብይ አህመድ ኢህአዴግ የሰራለትን፣ መለስ ዜናዊ ያስቆማቸውን ተቋሞች ሸጦም ስሮም ፕሮጀክት አስቆሞም ጭምር በመለስ ዜናዊ ዘመን፣ በኢህአዴግ ዘመን የተነቃቃ ልማት የፈጠረውን የውጭ ምንዛሪ ነገር በሙሉ አሟጦ አሻንጉሊት ሲገዛ ነው የሚለው ሰው። መንግስቱም ለመንግስቱም ቢሆን ተገቢ ቦታው መስጠት አለብን።
ከነመለስ ሁሉ እንደሚበልጥ ነበረ። እኛ እንግዲህ እነዚህ ሰዎች ሳናውቅ፣ ራሱን ብሎን ነበር ካሁን በፊት፣ ሳናውቅ እናከብራቸው ነበረ አለ።
ክፍል ድንገት PhD እንደደረስክ መደስኮር የሚያስችል ድፍረት
ይህ አይደለም። Hold on one second. ይቅርታ። Okay. ከተሰማችሁ ይሄን ላሰማችሁ።
ዘግም ችግር አይደለም። ሰው ማደናገር ዋና modus operandi ነው፣ የማስተዳደር ዘይቤው ነው። እኔም ብርሃኑ ጁላን አውቀዋለሁ እና ብዙ ጊዜ የሚያሳዝነኝ ለእንደዚህ አይነት ሰዎች የነበረ misplaced ክብር ነው በጣም የሚያሳስበኝ።
ሰማችሁት? የሚያሳዝነኝ ለእንደነዚህ አይነት ሰዎች የነበረን displaced የሆነ ክብር፣ እኔም የሚያሳዝንን ይሄ ነው። የተሳሳተ ክብር፣ ለዚህ ሰውዬ የነበረን የተሳሳተ አመለካከት፣ ለዚህ ሰውዬ የሰጠነው ትልቅ credit፣ ዛሬ እሱ እውቀት አጠር በሚለው ንግግር ብዙዎቹን እድሜያቸውን አሳጥተዋል። ወላጆች ያለ ልጅ ቀርተዋል። ህፃናት ያለ ወላጅ ቀርተዋል። ሚስቶች ያለ ባል ቀርተዋል። ባሎች ያለ ሚስት ቀርተዋል። እህቶች ያለ ወንድም፣ ወንድሞች ያለ እህት ቀርተዋል። አገር ያለ ህዝብ እንደወጣ፣ ወንጀል እንደተሰራበት እንዲና እንዲሉ ነበር። እንደ ጌታቸው አይነት አመለካከት ያለው የትግራይ ህዝብ ምን ይላል? እንደውም ቅድም ኢትዮ ፎረም ላይ ምን ይላል? ይህ ለፖለቲካ ምንድነው? ለእንጀራ ብዬ ነው፣ ፖለቲካ ለእንጀራ ብዬ የማደርገው ነው እና ስዋሽ ካያችሁኝ ዝም አትበሉኝ አለ። በእርግጥ የትግራይ ህዝብ ዝም አይለኝም፣ አይታገሰኝም፣ ዝም ስዋሽ ካገኛችሁኝ አለ። የትግራይ ህዝብስ ምን ይለዋል? የትግራይ ህዝብ እንደ ጌታቸውን አይነቱ እንዴት ነው የሚገመግመው? የትግራይ ህዝብ አንድን ሰው የአንድን ሰው ስብዕና የሚገመግመው በምንድን ነው? ይህን ደግሞ ከጌታቸው አንደበት እንስማው።
የትግራይ ህዝብ ጌታቸውን ምን እንደሚለው ዛሬ ንግግሩን ሲሰማ ከራሱ ከጌታቸው እንስማ።
ሳይሆን ስንደርስበት ምናየው ኃይል የኢትዮጵያን future በሚመለከት መወያየት ካለብን ይሄ ኃይል ሂሳቡን መክፈል መቻል አለበት። ተጠያቂነት መኖር መቻል አለበት። ትግራይ ውስጥ ለተፈጸሙ ወንጀሎች የኤርትራ መሪዎች ተጠያቂዎች መሆን አለባቸው። ሁሉ ከዚህ የሚመነጭ ክርክር ነው።
እውቀት አጠር የሚላቸው ንግግሮቹ ብዙዎቹን ዋጋ አስከፍሏል። ግን የትግራይ ህዝብ እንደ ጌታቸው አይነቱን ምን ይለዋል? እስኪ ራሱ ጌታቸው እንስማው።
Army አዛዥ አንድ አሁን የኛ ተዋጊዎች ቀጫጭን ወጣት ልጆች ናቸውና ግዙፍ ግዙፍ Republican Guard አይተው መጀመሪያ አካባቢ እነዚህን በጥይት የሚጥሏቸው መስሎ አልታያቸውም። ብዙዎቹ የ2 ሳምንት የ3 ሳምንት ስልጠና ያላቸው አንዱ ከአንዱ ነጥቆ ዝም ብሎ ነው።
ሰማችሁት? የ2 ሳምንት የ3 ሳምንት ስልጠና የነበረው ወጣት
ውጊያ መሀል ያው እንደሚወድቁ እና immediately እነዚህ ሰዎች አላማ የላቸውም። ህግ ማስከበር ዘመቻ ብሎ ነው ያመጧቸው። ህግ ማስከበር ዘመቻ ጉድ ነው። በሄሊኮፕተርም በአውሮፕላን የሚደገፍ፣ በታንኮች በመድፎች የሚደገፍ የህግ ማስከበር ዘመቻ ዓለም ላይ ታይቶ አይታወቅም።
ሰማችሁት? በታንክ፣ በመድፍ፣ በድሮን የሚደረግ ህግ ማስከበር ዘመቻ። ማን ላይ ነው ህግ ሊያስከብር የመጣው አውሬው አብይ አህመድ? ጌታቸው ረዳ ላይ በታንክ፣ በሚግ፣ በድሮን የሚደረግ ህግ የማስከበር ዘመቻ። ሰማችሁት? አየር ወለድ ኮማንዶ የሚባሉትን የትግራይ ህዝብ ካወዳደቃቸው አንጻር ነው የሚመዝነው። ስለዚህ ጌታቸውን የትግራይ ህዝብ የሚመዝነው ካወዳደቁ አንጻር ነው። ጌታቸው የራያ ልጅ ስለሆነ፣ ጌታቸው whatever ስለሆነ፣ ጌታቸው ሰካራም ስለሆነ አይደለም። አወዳደቅህን አይቶ ነው የሚመዝነው። የጌታቸው አወዳደቅ ደግሞ እጅግ ክፉኛ ነው። ርቆ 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 ስለሆነ ስለዚህ የትግራይ ህዝብ የሚመዝንህ ምንን አይቶ ነው አለ?
ካወዳደቃቸው አንጻር ነው የሚመዝነው እንጂ ሊሰሩት ከሚችሉት እና ራሱን ለመከላከል ሳይችል ከቀረ በሚያፈርሱት ቤት፣ በሚያቃጥሉት ክምር፣ በሚገሏቸው ከብቶችና በጎች ብቻ ነው የሚያሰላው። እነዚህ ኮማንዶዎችን የተለየ የመዋጋት ብቃት አላቸው ብሎ አስቦ አያውቅም። የትግራይ ህዝብ በምን ምክንያት አሸነፈ ካልሽኝ ከምንም ነገር በላይ የትግራይ ህዝብ የተደራጀ ህዝብ፣ የትግራይ ህዝብ በአመራር የሚያምን ህዝብ ነው። የትግራይ ህዝብ ለመሬቱ ለእምነቱ ሰምሮ የቆመ ህዝብ ነው። የተደራጀ፣ በመደራጀቱ ምክንያት ደግሞ ወዳጅ ጠላቱን ለመለየት የሚያስችል ideological መሰረት የያዘ፣ ቢያንስ ቢያንስ ጠላት ሲል ደግሞ ሲገመግም ሲተነትን እሴቶች አሉት፣ ክብሮች አሉት። ከታሪክ የሚያጣቅሳቸው፣ ከራሱ experience የሚያጣቅሳቸው፣ ከልምዱ የሚያጣቅሳቸው ሁሉም ነገሮች አሉት። ያ ስለሆነ አግዞናል። I'm proud to be የዛ
እውቀት አጠሩ ትንተናው ማለት ነው። እንግዲህ ከምን እንደሚያጣቅሳቸው የትግራይ ህዝብ ያሱ ከእውቀት አጠር ትንተና ከረዥም ጊዜ በኋላ ነው ያለው ወደ እውቀት ተኮር ትንተና መጣሁ ብሎ የተናገረበት የብልጽግናው መድረክ እንግዲህ እውቀት አጠሩ ጌታቸው ይሄን ነው።
ብቃት አላችሁ ብሎ አስቦ አያውቅም። የትግራይ ህዝብ የሚመዝነው እንጂ ሰዎች
የትግራይ ሰውን የሚመዝን እንዴት ነው አለ?
የትግራይ ህዝብ አየር ወለድ ኮማንዶ የሚባሉትን ካወዳደቃቸው አንጻር ነው የሚመዝነው እንጂ ሊሰሩት ከሚችሉት እና
ስለዚህም እኛ ጌታቸውን ወጥቼ እኔ ጌታቸው ላይ በዛ ደረጃ ኃይለኛ ሆኜ ስናገር፣ ጌታቸውን ስገልጸው ጌታቸውን አካሄዱን ስቃወም ካወዳደቁ አንጻር ተነስቼ ነው እንጂ ከጌታቸው ጋር personal የሆነ ችግር የለኝም። ጌታቸውን እንደ ሰው አልጠላውም፣ የአምላክ ፍጥረት ስለሆነ። የጌታቸውን ግን አወዳደቁን ነበረ የምቃወመው። ካወዳደቁ አንጻር ነበረ ጌታቸውን የምገመግመው፣ እሱ ራሱ እንደነገረን ማለት ነው።
ሊሰሩት ከሚችሉት እና ራሱን ለመከላከል ሳይችል ከቀረ በሚያፈርሱት ቤት፣ በሚያቃጥሉት፣ ራሱን ለመከላከል ሳይችል ከቀሩትን ካወዳደቃቸው አንጻር ነው የሚመዝነው እንጂ ሊሰሩት ከሚችሉት እና
ካወዳደቃቸው አንጻር ነው የሚመዝኑት። ጌታቸውን የተቃወምኩት ካወዳደቁ አንጻር ነው። በብልጽግና ሜዳ ላይ በረንዳ ላይ ሄዶ ስለወደቀ፣ በመውደቅ ላይ ካለው አብይ አህመድ እግር ስር ሄዶ ስለወደቀ፣ ህዝብ ከተጸየፈው አብይ አህመድ እግር ስር ሄዶ ስለወደቀ፣ ጋኖች ሁሉ ሲያልቁ ምቾቱ ጋን ሆናለሁ ብሎ ስለሄደ ነው የተቃወምኩት። በ genocider ኡ በአብይ አህመድ እግር ስር ስለወደቀ፣ ህይወታቸውን ሰውተው የጌታቸውን ህይወት ባተረፉት ወጣቶች ህይወት ስለቀለደ አወዳደቁ የጌታቸው አወዳደቁን ነው የተቃወምኩት። ልክ እንደ ትግራይ ህዝብ፣ የአማራም ህዝብ እንደዛ ህሊና ያለው ሰው በሙሉ ሰውን የሚገምት የሚገመግመው አወዳደቁን አይቶ ነው። መጽሐፍ ቅዱስ ከወዴት እንደወደቅ እወቅ ይላል። ከወዴት እንደወደቅ እወቅ። ለዚህ ነበር ጌታቸውን የምቃወመው።
ራሱን ለመከላከል ሳይችል ከቀረ በሚያፈርሱት ቤት፣ በሚያቃጥሉት ክምር፣ በሚገሏቸው ከብቶችና በጎች ብቻ ነው የሚያሰላው። እነዚህ ኮማንዶዎችን የተለየ የመዋጋት ብቃት አላቸው ብሎ አስቦ አያውቅም። የትግራይ ህዝብ በምን ምክንያት አሸነፈ ካልሽኝ ከምንም ነገር በላይ የትግራይ ህዝብ የተደራጀ ህዝብ፣ የትግራይ ህዝብ በአመራር የሚያምን ህዝብ ነው። የትግራይ ህዝብ ለመሬቱ ለእምነቱ ሰምሮ የቆመ ህዝብ ነው። የተደራጀ፣ በመደራጀቱ ምክንያት ደግሞ ወዳጅ ጠላቱን ለመለየት የሚያስችል ideological መሰረት የያዘ፣ ቢያንስ ቢያንስ ጠላት ሲል ደግሞ ሲገመግም ሲተነትን እሴቶች አሉት፣ ክብሮች አሉት። ከታሪክ የሚያጣቅሳቸው፣ ከራሱ experience የሚያጣቅሳቸው፣ ከልምዱ የሚያጣቅሳቸው ሁሉም ነገሮች አሉት። ያ ስለሆነ አግዞናል። I'm proud to be የዛ ህዝብ አካል፣ የዛ አመራር አካል መሆኔ ደግሞ I'm proud።
ጌታቸው አደራ ብሎናል። ቅድም ኢትዮ ፎረም ላይም ሰምቼዋለሁ። ከአሁን በፊትም በእኔ ፕሮግራሜ ላይ አቅርቤው ነበረ። ለእንጀራ ብዬ እንድዋሽ አትፍቀዱልኝ ስላለ ነው ይህንን ነገር ላሳየው የፈለኩት። ለእንጀራ ብዬ ዛሬ የብልጽግናን እንጀራ ስለበላ፣ ዛሬ ብልጽግናን ፍርፋሪ ስለበላ ጌታቸው ለሆዱ ሲል ሲዋሽ ዝም ልለው አልችልም። ለእንጀራ ብዬ እንድዋሽ አትፍቀዱልኝ ስላለ ማለት ነው። በእርግጥ አልፈርድበትም። ጌታቸው አሁን ባለበት ሁኔታ የአብይ አህመድ mercy ያስፈልገዋል። እንዳየሁት ከሆነ ሰውነቱ ተጎሳቁሏል፣ በጣም ከስቷል፣ ገርጅፏል፣ አርጅቷል። ፊቱ የበሽተኛ መልክ ነው ያለው። ስለዚህ አብይ አህመድ ነፍሱን በገመድ አንጠልጥሎ ይዟታል። ስለዚህ ለአብይ አህመድ ማጎብደድ መስገድ ከጌታቸው ረዳ የሚጠበቅ እንጂ የማይጠበቅ ነገር አይደለም። ለምን ለህዝቡ ጀርባውን ሰጥቶ የዛሬ ስንት ዓመት ኢትዮ ማነው ቴዲ ፕሬስ የሚባል ጋዜጠኛ ጋር ሄጄ ካገኘሁት አመጣላችኋለሁ። ጌታቸው ረዳ የሚዋረደው ወይም የሚወድቀው ጀርባውን ለህዝቡ ሰጥቶ ደረቱን ለአብይ የሰጠ ቀን ነው ብየዋለሁ። ካገኘሁት እሱን ላምጣላችሁና እሱንና ሌላ አንድ አለ ማሳያችሁ ካገኘሁት፣ ብዙ ቪዲዮዎች ስላሉ ቅድም አይቼው ነበር እንዳጋጣሚ። አላገኘው አልችልም። አሁን ሌላ ቀን አሳያችኋለሁ። ስለዚህ የጌታቸው ረዳ ውድቀቱና ጥፋቱ የሚሆነው ጀርባውን ለህዝቡ ደረቱን ለአብይ የሰጠ ቀን ነው ነበር ያልኩት። ስለዚህ ዛሬ አብይ አህመድ ጌታቸው ረዳ ጀርባውን ለህዝቡ ሰጥቶ ደረቱን ለአብይ አህመድ ስለሰጠ በእንደዚህ ያለ ውርደት፣ በእንዲህ ያለ ውድቀት፣ በእንደዚህ ያለ ክስረት ተገልጦ አይተነዋል።
በስዩም ተሾመ ንግግር ዘጋላችኋለሁ። ስዩም ተሾመስ እነጌታቸውን ምን ይላቸዋል? ምክንያቱም ዛሬ ስዩምን በልጠውታል፣ እነ ሲሳይ አጌናን በልጠውታል። አብይ አህመድ ታላላቅ ባንዳዎቹን አውጥቶ በታላላቅ ባንዳዎቹ ሲሞካሽ ነበረ። ነውር የምታፍራቸው፣ አድርባይነት የምትሸማቀቅባቸው፣ ጥፋት የምትደነግጥባቸው ትላልቅ ባንዳዎች አውጥቶ ሲወደስ ነበረ። ስዩም ተሾመ ምን ይላል ስለ ነጌታቸው ረዳ?
እቺ ኢትዮጵያ የፈረደባት ተቀብላ ታስተናግዳለች። ያ እንዳለ ሆኖ ማነው ዶክተር ክንደያ ነው እዛ ጋር። ወይ ጉድ! እኔ እኮ ግራ ግብት የሚለኝ ነገር ወያኔ ሲሆኑ አንደኛ ናቸው። ወያኔ ጋር ሲያሽቀብጡ አንደኛ ናቸው። ወያኔ ስጠልዛቸው መጥተው የሚያርፉት እኛ ላይ ነው። እቺ ኢትዮጵያ የፈረደባት ተቀብላ ታስተናግዳለች።
ሰማችሁት? ስሙት የሚላቸው።
ያ እንዳለ ሆኖ ማነው ዶክተር ክንደያ ነው እዛ ጋር። ወይ ጉድ! እኔ እኮ ግራ ግብት የሚለኝ ነገር ወያኔ ሲሆኑ አንደኛ ናቸው። ወያኔ ጋር ሲያሽቀብጡ አንደኛ ናቸው።
ወያኔ ሲሆኑ አንደኛ ናቸው። ወያኔ ጋር ሲያሽቃብጡ አንደኛ ናቸው። ወያኔ ስትጠልዛቸው ደግሞ ኢትዮጵያ የፈረደባት
ወያኔ ስትጠልዛቸው መጥተው የሚያርፉት እኛ ላይ ነው። እቺ ኢትዮጵያ የፈረደባት
ወያኔ ስትጠልዛቸው መጥተው የሚያርፉት እቺ ኢትዮጵያ የፈረደባት
ተቀብላ ታስተናግዳለች።
ተቀብላ ታስተናግዳለች። እንግዲህ ጌታቸው ረዳ ስለ ጌታቸው የነገረን ይህንን ይመስላል እና ወያኔ ጠልዟቸው ሳይሆን ለህዝባቸው ጀርባቸውን ለአብይ አህመድ ሆዳቸውን ስለሰጡት ነው። አብይ አህመድ በሆዳቸው ስለገዛቸው ነው። ሆዳደሮች ስለሆኑ ነው። ምቾት ስለገዛቸው ነው። ተድላ ስለገዛቸው ነው። በእውቀት አጠር ንግግሮቻቸው ግን የብዙዎች ህይወት አጥሯል። ብዙዎቹ ሜዳ ላይ ቀርተዋል። የብዙዎች ቤት ተበትኗል። የብዙዎች ቤት ፈርሷል። ብዙዎቹ አካላታቸውን አጥተዋል። ጤናቸውን አጥተዋል። ንብረታቸውን አጥተዋል። ልጆቻቸውን አጥተዋል። ቤተሰቦቻቸውን አጥተዋል። አገር ፈርሷል። ቅርስ ወድሟል። ህዝብ ተበትኗል። በእውቀት አጠር ንግግሩ። ስለዚህ ጌታቸው ረዳ ዛሬ በብልጽግና አደባባይ ላይ ተከስቶ እውቀት ተኮር ያለው ንግግሩን በእውቀት አጠር ንግግሩ ሲገመገም የሚለው ፕሮግራም እዚህ ጋር ያልቃል። እስካሁን ድረስ አብራችሁ ስለቆያችሁ አመሰግናችኋለሁ። ከዛ በፊት ግን የትግራይ ህዝብ ሰውን የሚገመግመው እንዴት ነው የሚለውን አብይ አህመድ ለጌታቸው ረዳ ትግራይ ስለሱ ምን እንደሚል አሰማችሁና በዚህ ፕሮግራም ይዘጋዋለሁ።
Unique ነገር ካለው ኮማንዶ በይው ገለገለ ወጠምሻ። እኔ አንድ የጦር ሰራዊት Third Army አዛዥ አንድ አሁን ያለው የኛ ተዋጊዎች ቀጫጭን ወጣት ልጆች ናቸውና ግዙፍ ግዙፍ Republican Guard አይተው መጀመሪያ አካባቢ እነዚህን በጥይት የሚጥሏቸው መስሎ አልታያቸውም። ብዙዎቹ የ2 ሳምንት የ3 ሳምንት ስልጠና ያላቸው አንዱ ከአንዱ ነጥቆ ዝም ብሎ ነው እኮ በውጊያ መሀል ያው እንደሚወድቁ። እና immediately እነዚህ ሰዎች አላማ የላቸውም። ህግ ማስከበር ዘመቻ ብሎ ነው ያመጧቸው። ህግ ማስከበር ዘመቻ ጉድ ነው። በሄሊኮፕተር በአውሮፕላን የሚደገፍ፣ በታንኮች በመድፎች የሚደገፍ የህግ ማስከበር ዘመቻ ዓለም ላይ ታይቶ አይታወቅም። ስለዚህ ይህን ብለው አሳምነው ያመጧቸው ሰዎች ሰው የትግራይ ህዝብ አየር ወለድ ኮማንዶ የሚባሉትን ካወዳደቃቸው አንጻር ነው የሚመዝነው እንጂ ሊሰሩት ከሚችሉት እና
ካወዳደቃቸው አንጻር ነው የሚመዝናቸው። ስለዚህ ዛሬ ጌታቸው ረዳ ሲሳይ አጌናን፣ ስዩም ተሾመን፣ ቤቲ የምትባለው የምታስፈራራውን ሴትዮ ያሉትን የብልጽግና toxic እና እውቀት አጠር አክቲቪስቶችን ሁሉ ተክቶ በብልጽግና ጎዳና ላይ ሲውረገረግ ውሏል። እንዳያችሁት ያየሰውም እንደተረከው ከመጽሐፍ ጸሐፊው ይልቅ የመጽሐፍ አስተያየት ሰጪው እንግዳ አጀንዳውን ሁሉ ተቆጣጥሯል። ይህን ብቻ ነው ማለት የምችለው። በዘራችሁ አያደርስባችሁ። መጨረሻዬን አሳምረው ትላለች እናቴ። መጨረሻዬን አሳምረው፣ እግዚአብሔር መጨረሻችሁን ያሳምረው፣ መጨረሻችሁን ያሳምረው።
በሌላ ፕሮግራም እስከማገኛችሁ ድረስ ፕሮግራማችን እዚህ ላይ አበቃ። በሌላ ፕሮግራም እስክንገናኝ ቸር ይግጠመን።